ነፉብን ነፉብን አቦነኑብን፣ ነፉብን አቦነኑብን፣ እንጠብቃቸው እስኪያቦኩብን። ነፉብን ነፉብን አቦነኑብን፣ ነፉብን አቦነኑብን፣ እንጠብቃቸው እስኪያቦኩብን። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው ይባላል ተብሎ ነበር። Yaamicha ijoollee Oromoo Itoophiyaawummaatti amantaniif kan labsamu። ይህ ጥሪ በኢትዮጵያዊነታችን ቆመን የኦሮሞ ዘረኛን ኢትዮጵያን አትወክሉም፣ እኛ መኖር የምንፈልገው ከኢትዮጵያ ሕዝቦች ጋር ኢትዮጵያዊነታችንን አክብረን በኢትዮጵያዊነታችን ኖረን በኢትዮጵያዊነታችን እንሞታለን ብለን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘን የጮህነው የሞትነው ኢትዮጵያዊ ኦሮሞዎች የቀረበ የሰላማዊ ሰልፍ ጥሪ፣ ታላቅ ሰላማዊ ሰልፍ ጥሪ በሚቀጥለው ሰኞ፣ በሚቀጥለው እሁድ ከዛሬ 6 ቀን በኋላ ለጽንፈኛው የአማራ ዘረኛ አብን የኦሮሞ ሕዝብ ላይ ያነጣጠረውን ጥላቻ፣ ተስፋፊነት በኢትዮጵያ ባንዲራ ጠቅልሎ ኦሮሞን ለመብላት ከጁንታው ተረፈ ምርት ጋር ተሰባጥረው ትናንት አብይ አህመድ ትግራይ ላይ ጦርነት ሲያደርግ ጀግና ነው በለው ሲሉ ከዋሉ በኋላ አሁን በደባ ነው ከትግራይ ጋር ያጋጨን ያጋደለን ብለው ውለታ ካጂዎች መሬታቸውን ከራያና ከወልቃይት መልሶ እጃቸው ካስገቡ በኋላ መተከልን፣ ቻግኒን፣ ሐዊ ዞንንና ከሚሴን የአማራ ብሔራዊ ክልላዊ መንግስት እናረጋለን የሚሉ ጽንፍ የአማራ ዘረኞችን የኦሮሞ ሕዝብ በሚመጥናቸው ቋንቋ በሚገባቸው ስነ ልቦና አቁም፣ ኦሮሞን በኢትዮጵያ ባንዲራ ጠቅልለህ ልትበላ አትችልም። ኢትዮጵያዊ ትቅደም የሚለው አማራ የበላይነት አስቀድማለሁ የሚል የጽንፈኞች ፕሮፓጋንዳ ስለሆነ የኦሮሞ ሕዝብ በኢትዮጵያዊነቱ ተደራድሮም አጎንብሶም የማያውቅ የሌሎችን ብሔር ብሔረሰቦች የሚያከብር ሕዝብ መሆኑን ይህንን ሕዝብ እንደ አውሬ በመሳል ትናንት ጁንታው ላይ በሚደረገው ጦርነት ግንባር ቀደም በሬውን የሰጠ ሕዝብ፣ ግንባር ቀደም ሀብቱን አሰባስቦ የሰጠ ሕዝብ ራያንና ወልቃይትን መልሰ እጅ ካስገባ በኋላ ያንን ጦርነት የመራውን ዶክተር አብይ ኦነግ ነው ይገደል ይሙት ስትል የኦሮሞን ሕዝብ ከምድረ ገጽ ለማጥፋት በአብን ዘረኞች በጁንታ ተረፈ ምርቶች የተቀነባበረ ሴራ መሆኑን እኛ የኢትዮጵያ ኦሮሞዎች በሚገባቸው ቋንቋ የዛሬ እሁድ ታላቅ መሬት አንቀጥቅጥ ቋንቋው በሚገባቸው በሚገባቸው ጽንፈኛ የአማራ ዘረኞች በኢትዮጵያ ባንዲራ ጠቅልላችሁ አትበሉንም የሚል መልእክት ይተላለፍላቸዋል። ይህንን የኦሮሞ ሕዝብ ከዳር እስከ ዳር ከጫካ እስከ ቤተ መንግስት አንድ ተረት አለ ልንገራችሁ። አንድ የኦሮሞ ተረት አለ። ለአማራ ጽንፈኛ ነው የምነግረው። ለአብንና ለጁንታ ተረፈ ምርት ነው የምነግረው። ለነ እየየ መንደር ለነ ሀብታሙ አያሌና ለነ ኤርሚያስ ለገሰ ነው የምነግረው። ልንገራችሁ፣ ኦሮሞ በኢትዮጵያዊነቱ እንጂ የሚሞተው እራሱ የተነካ ቀን እንደ ጉንዳን ይሰባሰባል።
አንድ ወንድም ከወንድሙ ጋር ተጣላ። የቱለማ ኦሮሞ ነው። ምሳሌ ነው፣ ግን ትክክለኛ ታሪክ ነው። ወደ ከተማ ሄዶ ብቻውን ሁለት ወንድማማቾች መጀመሪያ ከወንድሙ ጋር ተጣልቶ ጎረቤት ላይ አይነጋገሩም፣ አይነጋገሩም። ተጣሉ። ሲጣሉ አንደኛው ታላቅ ወንድምየው ከተማ ሲሄድ ሁለት ሰዎች በሽመል ይጠምዱታል። ይመክታል፣ ይመክታል፣ ይመክታል። ሁለቱንም ከላዩ ላይ ተከላክሎ ወደ ቤት ይገባል። ወደ ቤት ይገባና ያንን የኮረፈውን ወንድሙን አረ ጉድ ሆንኩ ይለዋል። ደንግጦ ምን ሆንክ ይለዋል። አኩርፎታል፣ ተኮራርፏል። አረ ሰው በእጄ ጠፋ ይለዋል። የት ይለዋል። እዚሁ ጎረቤት አጥሬ ውስጥ። መቼ? አሁን። ሰው አይቶሃል? አላየኝም። በል ዶማና አካፋ አምጣና ሰው ሳያየን ቆፍረን እንቅበር ይለዋል። አኩርፎታል። ተመልከት፣ ለግድያ ነው የሚፈላለጉት። በል ዶማን አምጣና አካፋ አምጣና አካፋ አምጣና ቆፍረን እንቅበር ይለዋል። ዶማና አካፋ ያመጣና የታለ የቀበርከው ስለው ወንድሜ ይቅር በለኝ፣ ሊገሉኝ ያሰቡትንማ መክቼ ራሴን ተከላክዬ መጥቻለሁ። ወንድሜ ከነዛ ከሚገሉኝ ጋር ይተባበር ይሆን አይተባበርም ለማወቅ ነው፣ ይቅር በለኝ ብሎ ታረቀ ይባላል። የዚህ ቀን ጃልመሮም ጀዋር መሐመድም ከውጪ ኦሮሞማን ከምድረ ገጽ ሊያጠፋ የሚመጣ ጠላቱን ለይቶ ሲያቅ ጀዋርም ከእስር ቤት፣ ጃልመሮም ከጫካ፣ አብይ አህመድም ከቤተ መንግስት ይተባበራሉ። ይህንን ጥሪ ነው የማስተላልፈው። ይህንን ጥሪ፣ ይህንን የሚሸወድ ኦሮሞ የለም። ምክንያቱም የተቃጣብን ሰልፍ የኦሮሞ ጥላቻ እንደሆነ በደንብ እንረዳለን። በደንብ ይገባናል፣ ይገባናል። ለነዚህ ሸብረክም አንልም፣ አንገትም አንደፋም። ትናንት ዶክተር አብይ የሀገሩን ዳር ድንበር ለማስከበር እንጂ ትግራይን ህዝብ ጠልቶ ጦርነት አልሄደም። ያኔ በእግረ መንገድ 27 ዓመት ወልቃይትና ራያ የኛ ነው ብሎ አንድ ህዝብ እንደ ህዝብ ቦታውን ለቆ ሲጠፋ ድንበሩን ያላስመለሰ፣ አንበሳ በጣለው ስር ተኩላ ገብታ ስጋ ትበላለች የሚባለውን አይነት የአማራ ጽንፈኞች በእናንተ ተጋድሎ ወልቃይትና ራያ ለእኛ ስለተመለሰ አሁን መተከልና ከሚሴን ልዩ ዞን አጥፍተን ተስፋፊነታችሁን ገንዘብ እያዋጣችሁ ፋኖን እናስታጥቅ ብላችሁ ስታቅራሩ እየሰማን እየሰማናችሁ አሁን አብይ አህመድ ነው ከሚሴ ላይ ጦርነት የከፈተው ብላችሁ ኦሮሙማ አጥፊ ነው፣ ኦሮሙማ ይውደም ስትል በማን ላይ ቆመሽ ማንን ታማለሽ የሚለውን መነጋገር መናገር ያስፈልጋል። እኔ የኦሮሞ ወንድሞቼን የተቃወምኩት ኢትዮጵያዊነቴን አስቀድሜ እንጂ የአማራ ዘረኛ ኦሮሞ ላይ ሽንት እንዲሸና ፈቅጄ አይደለም። የአማራ ዘረኛ ኦሮሞ ላይ እንዲያስታውቅ ለደቂቃ ጊዜ ሰጥቼ አይደለም። በአሜሪካ state ኢትዮጵያዊነት ጥሪ ሲደረግልኝ ሽመሌንና ፎሌንና ዋንቴንና የኦሮሞ ባህል ለብሼ የሄድኩት በዛ በጌጤ ኢትዮጵያዊ መሆኔ እንጂ በአረንጓዴ ቢጫ ቀይ ባንዲራ ጠቅልለህ እኔን ሰልቅጠህ በኢትዮጵያዊነት ልትበላኝ ፈቅጄልህ እንዳልሆነ ሊገባ ይገባል። እንደዛ አይነት ኦሮሞ ነኝ እኔ። እንደዛ አይነት ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ ማስታወቅ የአብይን ፖስተር መቅደድ ይቻላል። አዲስ አበባ ሸዋ ላይ መጥተህ ግን ማስታወክ እንደማትችል፣ እዛ ያቀረሸው አዲስ አበባ ላይ ማቀርሸት እንደማትችል ግን ልነግርህ እፈልጋለሁ። ምክንያቱም ከአንተ ጋር ቆሜ ኢትዮጵያዊ መስለኸኝ የገዛ ወንድሞቼን ኢትዮጵያን አትነቁም፣ አናታችሁ ይፈርሳል ስል የነበርኩ ሰው ነኝ እንጂ ኦሮሞነታቸውን፣ ባህላቸውን፣ በኢትዮጵያ ውስጥ መኖራቸውን ጠልቻቸው ወይም አስጠልተውኝ አይደለም።
ኢትዮጵያ የምትባል ሀገር እንደ ሀገር ትቀጥል ብዬ እንጂ በኢትዮጵያ ባንዲራ ተጠቅልላ ኦሮሞ እንዲበላ ፈልጌ አይደለም። ትሰማኛላችሁ? የኦሮሞ ሕዝብ፣ ilmaan Oromoo, isinii galaa, gurii guurrattu, dhageessu. Abiyyi kan arrabsiise, kan wal nu tuffachiise seenaa keenya keessatti numa. Seenaa keenya keessatti numa akka ta'e har'a ejjettanii yoo isinii galu ta'e, kaleessa gaafa Abiyyi waa'ee Minilikaa ta'u mirxuu Itoophiyaawii godhaniiti, gaafa immoo ofii isaanii ta'uu dide Abiyyi Ooneeg godhan. Har'a Jaalmarroo faarsuu, har'a Jawaar faarsuu, har'a warra isaaniin taane faarsu. Boru isa Abiyyi nyaatanii kan hafetti garagaruu barbaadu. Har'a lola Abiyyi godhe, lola Abiyyi raayyaa ittisa biyyaa wajjin godhe, gootummaa Faannoo fi minishaa Amaaraatti fudhate malee Abiyyi hoogganee mo'anne nuun jedhan. Kun isin haa galu. Kuni maalidhaaf? Oromoo walii galee diina ofii waliin ofirraa qolachuu akka hin dandeenye, tokko ofitti qabanii tokko achi qabanii wal nu ajjeechisuudhaaf adeemsi isaanii isinii galuu yoo baate hin dammaqne jechaadha isin. ኦሮሞ ዘረ አማራ ዘረኛ ነህ። ኦሮሞ ድብን ያልኩ ዘረኛ ነው። የአማራ ዘረኛን አናቴ ላይ ላሸና ሳይሆን ኢትዮጵያዊ የሆንኩት ኩሩ ኢትዮጵያዊ ኦሮሞ ለመሆን ነው። በፎሌ፣ በዋንቴ፣ በሽመሌ፣ በማንነቴ ነው። ለዛሬ እሁድ ዕለት መላ ኢትዮጵያ ውስጥ ያለ የኦሮሞን ሕዝብና የብሔር ብሔረሰቦች ባህልና ማንነት ተከብሮ ኢትዮጵያ እንድትቀጥል የሚፈልግ፣ በሙሉሙጣ ባንዲራ ጠቅልሎ ሊበላ የመጣ የጽንፈኛ አማራ የአብን ፖለቲካ ጀዋር መሐመድ ይሰቀል ይታረድ ብለን እስር ቤት አስገብተን አብንና የአብን ጽንፈኞች ኦሮሞ ላይ የሚሸኑበት መንግስትም አብይም ኢትዮጵያ ላይ አይቀጥልም። ጀዋርን እስር ቤት ያስገባ የጠቅላይ ሚኒስቴር ዶክተር አብይ ጉልበት አብን አማራ ላይ ኦሮሞ ላይ ሲቀዝን ካየ ዶክተር አብይ ስልጣንን ትለቃለህ ነው። ሰልፉ ይህንን ነው የሚመለከተው። ስልጣንን ትለቃለህ እንዲያስታውኩብን፣ እኛ ላይ እንዲያቀረሹ፣ ኦሮሞን ቆሞ እንዲሰድቡ፣ በኦሮሞነታችን አንገት የሚያስደፉን ኢትዮጵያ ላይ ኢትዮጵያ በጋራ እንኖራለን፣ የኢትዮጵያ ውሃ ልክ እኛ አማራዎች ነን ብለው ሊያቀረሹብን የሚችሉበት እድልም ማንነትም የለም። ይሄን ሊገባቸው በሚገባ ቋንቋ፣ ይሄን ስል አማራን ይወክላሉ፣ የአማራ ሕዝብ ናቸው አልልም። ጀዋር መሐመድ ኦሮሞን በማይወክል ቋንቋ በተቃወምነው መልክ የአማራ ጽንፈኛ ተስፋፊ ቡድን መስመር ቀይ መስመር ስላለፈ አብይ ነው አንገት ቀና ያስደረጋቸው። ራያና ወልቃይትን የመለሱት 27 ዓመት አገራቸውን ለቆ ሲጠፉ በሕግ ማስከበር ሰበብ በአንበሳው ስር የገባች ስጋ ቅንብጠብጣቢ የወሰደች ድመት ያቅራራሉ። ዛሬ እነሱ ጀግንነት እንደሰሩ የአማራ ዘረኞች ያ ጀግንነት የተከፈለው ዛሬ ሄሊኮፕተር ያሳዩናል። የመከላከያን ጉልበት የመከላከያን አቅም ይንቃሉ። ትናንት ግን ዶክተር አብይ በለው የትግራይ ህዝቦች ወጥቶ መሬት ላይ ሲንከባለሉ ዶክተር አብይ በለው ጀግና lead አብይ አህመድ ካንተ ጋር ነን ያሉ። የነሱ ነገር ተነካ ሲባል ግን ኢትዮጵያ ኦሮሞ ይውደም፣ ኢትዮጵያዊ አማራ ይቀጥል። ምክንያቱም ኢትዮጵያ የሚሉት አማራ እንደሆነ እየነገሩን ነው። ኢትዮጵያ የተሰራችው በአማራ ነው ሲሉን፣ ኦሮሙማ ይውደም ሲሉ፣ ኢትዮጵያ ትቅደም ሲሉ፣ አማራ ይቅደም፣ ኦሮሞ ይጥፋ ነው። የዳቦ ስም ልትሰጡት አትችሉም። ቅኔውም ፍቺውም ይኸው ነው። ቅኔውም ፍቺውም ይኸው ነው። የምትሰሙኝ የኦሮሞ ህዝብ፣ ለነዚህ ለተስፋፊ ጽንፈኛ የአማራ ዘረኞች ትናንት የኦሮሞ ዘረኞችን አትወክሉንም ብለን ድምፃቸውን እንዳፈንን፣ ለነዚህም በሚገባቸው ቋንቋ እነሱ ወጥቶ በሰላማዊ ሰልፍ በነገሩን አይነት መልስ ልንነግራቸው እሁድ ጠዋት ሳይነጋ መላ ኦሮሚያ መልስ መስጠት አለብን። አለበለዛ አናታችን ላይ ያስታውካሉ። አለበለዛ አናታችን ላይ ያስታውካሉ። ኦሮሞ 27 ዓመት ሲሞት ነው የኖረው። አንድም ቀን የአማራን ሕዝብ ድምፅ ጠርቶ አማራ ከምድረ ገጽ ይውደም ብሎ አያውቅም። አንዳንድ በወያኔ mentality ያበዱ ፍየል ጠባቂዎች አማራ ብሎ ሲሳደቡ ፌስቡክ ላይ ስሰማ ግንባር ቀደም ቆሜ የጮህኩት እኔ ነኝ። ዛሬ ግን እንደ ሕዝብ አደባባይ ላይ ወጥቶ ቄስና ሼካ ባለበት ቦታ ነው ኦሮሞ ይውደም አማራ ይቅደም ያሉን። አማራ የሚሉት ኢትዮጵያ መስራች እኛ ነን ብሎ ነው ኢትዮጵያ ትቅደም የሚሉት። የዳቦ ስም ናት ኢትዮጵያ። ይህን ልናውቅና በሚገባቸውና ጠላቶቻችን በተዘጋጁት መጠን ዝግጅት አድርገን መልስ ልንሰጣቸው ይገባል። ዝግጅት አድርገን ጦርነትም ከሚፈልጉ የአማራ ዘረኛ ካለ ለጦርነትም ተዘጋጅተን፣ የሚያቅራሩትም ካለ እንደሚያቅራሩት ተዘጋጅተንላቸው። ኢትዮጵያ የምትፈርሰው በዶክተር አብይ አናት ላይ አይደለም። ኢትዮጵያ የምትፈርሰው በመስፍን ፈይሳ አናት ላይ አይደለም። ኢትዮጵያ ማ ላይ ፈርሳ ማንን እንደምትጎዳ አብረን እናያለን። ጭሷ ሲጨስ ሲነድ አማራ ዘረኛ ኦሮሞ ላይ አቀርሽቶ የሚኖርበት እድልም ጊዜም አልኖርም። የጮህኩት የኦሮሞ ዘረኛን የተቃወምኩት የአማራ ዘረኛን ኦሮሞ ላይ ለማስቀዘን አይደለም፣ ለማስታወክ አይደለም። ኢትዮጵያ የምትባለው ሀገር የ80 ብሔር ብሔረሰቦች በእኩል የምታይ እንጂ በልሙጧ ባንዲራ ጠቅልላ ሌላውን ትውደም የምትል ኢትዮጵያዊነት አይደለም። ምንም ስም ልትሰጡት ልትደባብሱ አትፈልጉ። ኦሮሙማ የሚባል ፖለቲካ ፓርቲ አብይ አህመድ ኦነግ ከሆነ፣ እኔ ኦነግ ከሆንኩ ከየትኛው ኦሮሞ ጋር ልትኖሩ? ከታዬ ቦጋለ ጋር ብቻ? ታዬ ቦጋለ መጽሐፉን ሊሸጥ ሊሆን ይችላል። ነገ እሱንም አንድ ርዕስ ከእናንተ መስመር ከዘለለ አንተ ኦነግ እንደምትሉት ይገባናል። ከኔ ጋር ያልኖረ አማራ፣ ከአብይ አህመድ ጋር ያልኖረ አማራ ከየትኛው ኦሮሞ ጋር ሊኖር ይችላል? የትኛው ኦሮሞ ነው ከአብይ በታች ለኦነግ ቅርብ ያልሆነ? የትኛው ኦሮሞ? ጸረ ኦነግ ሆኖ እኮ ኦነጎች ሊገሉት ከሚፈልጉት ቁጥር አንድ አብይ አህመድ ነው። አብይ አህመድ ኦነግ ከሆነ የትኛው ኦሮሞ ነው ከኦነግ ነፃ ውጪ ልታገኘው የምትችለው? የትኛውን ኦሮሞ? ኦሮሙማ የሚባል የዳቦ ስም የኦሮሞን ሕዝብ ነው የምትጠሉት። ኦሮሞ እናንተ ስር ዣንጥላ ይዞ ሲቀድስ እንጂ ቅዳሴ ሆኖ እንዲቀድስ የማይፈልግ ንፍጥ አስተሳሰብ ነው ያለው። ይህንን እንታገላለን። የኦሮሞ ዘረኛን የታገልነው ለኢትዮጵያ ስንል እንጂ ኦሮሞነታቸውንና ባህላቸውንና ቋንቋቸውን እንዲጠፋ ፈልገን የአማራ ዘረኛ ለመሆን አይደለም። ስለዚህ ilmaan Oromoo na dhageessu, akka ilmaan Oromoo afaan Amaariffaa dandeessanis sabaaf sablammoonni biyya keessa jirus Oromoo jibban saba biraa jaalachuu hin danda'an. ጽንፈኛ አማራ ዘረኛን jechaadha. Ijoolleen kun uumamni isaanii የጁንታ ተረፈ ምርት ናቸው። የበረከት ልጆች ናቸው። አብን ማለት ጁንታ የወለደው የነ ኤርሚያስ ለገሰ የነ ሀብታሙ አያሌ መፈክር ነው። በአማራ ክልል ነፍስ ተዘርቶበት ሰልፍ የወጣው። ይህንን እያየን ዝም አንልም። በሚመጥናችሁ ደረጃ በሰልፍም ይሆን በሽመልም መልስ ይሰጣችኋል። ኢትዮጵያዊነት በእናንተ ባንዲራ ተጠቅልሎ የሚበላ ሳይሆን፣ ኢትዮጵያዊነት ባንዲራ አውለብልበን ሸጠን ሳይሆን፣ አቡነ ጴጥሮስንና አብዲሳ አጋን ስንት ሚሊዮን የኦሮሞ ጀግና ኢትዮጵያን ለማስከበር ዋጋ ከፍለንበታል። ግን ውለታ ቢሶች ናችሁ። ትናንት ትግራይ ላይ የተደረገው የህዝብ ማስከበር ጦርነት ከጨረሰ በኋላ፣ ያኔ ጦርነቱን እስኪጨርስ በኋላ ድረስ ጀግና ጀግና ስትሉት የነበረ ህዝብ፣ የኦሮሞ ህዝብ በሚሊዮን የሚቆጠር ሀብቱንና ንብረቱን የሰጠው ኦሮሞ ከትግራይ border ሆኖ አይደለም። አማራው ኦሮሞን ህዝብ እንደዚህ የምትንቁት በሬውንና ንብረቱን ሰብስቦ ለሀገር መከላከያ ሰራዊት የሰጠው ኦሮሙማ ከምድረ ገጽ እንዲጠፋ እንዲጠላ አይደለም። ዛሬ ግን በልታችሁ ውለታ ብሶች ስለሆናችሁ የአማራ ጽንፈኞች አማራን ባትወክሉም የአማራ ሕዝብ ስነ ልቦና ባይኖራችሁም the same የኦሮሞ ጽንፈኞች the same ናችሁና እንታገላችኋለን። ራሳችንን አናስነካችሁም፣ አናስነካችሁም። ምክንያቱም የአማራ ዘረኛ የሚመራው በነ ሞጣ ቀራኒዮ፣ በነ ዮሴፍ ይጥና፣ በነ ሀብታሙ አያሌ፣ በነ ኤርሚያስ ለገሰ፣ ዋናው ደግሞ አገር ቤት ያለው የጽንፈኛው የበረከት ስምኦን ልጆች በአብን ነው የሚመራው። ይሄንን እያየን እኛ የውሃ ልክ ነን፣ ኢትዮጵያ የምትኖረው በአማራ ነው፣ ኢትዮጵያዊ ማለት አማራ ነው ብሎ እየነገሩን ኢትዮጵያ ትቅደም ኦሮሞ ይውደም ስትለን እስኪ የትኛው አማራ ቀድሞ ኦሮሞ ሲጠፋ ቆመን እናያለን? ኢትዮጵያ የምትፈርሰው በአብይ አናት ላይ አይደለም። ኢትዮጵያ የምትፈርሰው በመስፍን ፈይሳ አናት ላይ አይደለም። ጎንደርና ጎጃምና ወሎ ላይ ማቀርሸት ትችላለህ አብይን አህመድን እየተሳደብክ። ድንበር ግን ቀይ መስመርን አልፈ በተፈኮረው መጠን ልትመጣ እንደማትችል በሰልፍ ከሆነ ሰልፍ ወጥተን እናሳያችኋለን። ይሄ ትክክለኛ ነው። በሰልፍ ማቅራራት ከሆነ ሰልፍ ወጥተን እናሳያለን። ቀይ መስቀልን ይሄን ደግሞ የአማራ ብልጽግናም የዚህ የሰልፉ ተባባሪ ነው። የአማራ ብልጽግናም የዚህ የሰልፉ ተባባሪ ነው። መሳሪያ እያስታጠቀ ከሚሴ እዚህ GoFundMe ተከፍቶ መተከልን እናስመልሳለን፣ የኦሮሚያ ልዩ ዞን አያስፈልግም በአማራ ክልል እሱንም እናፈርሳለን፣ ገንዘብ አዋጡ ብለው ገንዘብ አዋጥተው ሲልኩ አይናችን እያየ ጦርነቱን ካስኬዱ በኋላ አማራ ተጨፈጨፈ ብሎ ደግሞ መልሶ ራሳቸው ጮኸው ኦሮሙማ ይጥፋ ይሉናል ተመልሰው እኛ ላይ። ማን ነበረ መሳሪያ መግዣ ሲያዋጣ የነበረው? ወልቃይትን አስመልሰናል፣ ራያን አስመልሰናል። አሁን ማጥፋት ያለብን ኦሮሚያ ልዩ ዞንና መተከልን ቤኒሻንጉልን አፍርሰን ወደ አማራ መመለስ ነው ብሎ የምታቅራሩት እናንተ አልነበራችሁም? ዛሬ ደግሞ አብይ አህመድ አማራን አስገደለ ብላችሁም ሰልፍ የምትወጡት እናንተ ናችሁ። እዚሁ እኮ ነው አብረን የኖርነው። እዚሁ እኮ ነው የምንደማመጠው። እዚሁ እኮ ነው ስንሰማማ የነበረው። ኦሮሙማ ይጠፋል፣ አማራነት ይለመልማል። የውሃ ልካችሁ ይቀጥላል። ያኔ እናያለን እንግዲህ የምንታይ። ለሰልፉ ግን እሁድ እያንዳንዱ ይሄንን የምትሰማኝ ኢትዮጵያዊነት ይመለከተኛል፣ ኦሮሞ ሕዝብ ኢትዮጵያዊ ነው፣ በማንም ጽንፈኛ አማራ ሕዝብ አይሰደብም፣ በሚመጥናቸው ቋንቋና ስነ ልቦና ሊነገራቸው ይገባል ከተባለ እሁድ ለታ ወጥተን ሰልፍ እንወጣለን። በሰልፍ ሰልፈኞች መልስ እንሰጣለን። ከዛ ያለፈ ቀይ መስመርም ካለ በሚመጥናቸው መልክ መልስ ይሰጣቸዋል ለጽንፈኞች። ዶክተር አብይ ትግራይ ላይ ጦርነት ሲያካሄድ ትግራይ ህዝብ የኢትዮጵያ ህዝብ አካል እኮ ነው። ያኔ ጀግና በለው ብለህ ዋይት ሃውስ ፊት ለፊት ስትደግፈው የኖርከው በ3 ሳምንት ልዩነት አብይ ኦነግ ሆኖ ተከሰተልኝ። አስመሳዮች ለራሳችሁ ሲሆኑ ድፎ ትቆርጻላችሁ፣ ለሌላ ሲሆን ድንጋይ ትወረውራላችሁ። እንደናንተ ጽንፈኛ የአማራ ዘረኛ እንታገላለን። ለኦሮሞ ዘረኛም አልተንበረከክንም። ለራሳችን የገዛ ቤተሰቦቻችን። ለምን? ኢትዮጵያ ትቀድማለች ብለን፣ ኢትዮጵያ ትቀድማለች እንደ ሀገር ብለን ከሌላ ኢትዮጵያዊ ጋር እንኖራለን መኖርም አለብን ብለን። የአማራ ቅርሻታም ግን ኦሮሞ ላይ በየአደባባዩ ሲያስታውቅ ለማየት ለደቂቃ አንፈቅድም። ወርደን እንደናንተ መናገር አያስፈልግም። አይጧ ትለፍ ይሻላል ብለን እንጂ እንደናንተ መዝቀትና እንደናንተ መውረድ ከተፈለገ ለአማራ ጽንፈኞች እኔ መስፍን ፈይሳ ብቻ ለእናንተ መልስ በቂ ነው። ሌላ ኦሮሞ አያስፈልግም። ምክንያቱም እውነተኛ ኢትዮጵያዊ መስላችሁኝ ልሙጧን ባንዲራ ከእናንተ ጋር ቆሜ የኦሮሞ ጽንፈኛ ይውደም ብዬ ነበር። ዛሬ ግን ኦሮሙማ ይውደም ካልከኝ ከኔው ጭምር ጦርነት ስለከፈትክልኝ ለአንተ ፌስቡክ ላይ ለምትጮህ፣ ሚዲያ ላይ ለምትጮህ ሰልፍ ለማቀነባበር የቱለማ ኦሮሞን ብቻ ማነሳሳት ይበቃኛል። ሌላ ኦሮሞ ሳይካተት ይበቃል። አባይን ተሻግረ ማስታወቅ ስትጀምር እናያለን። እንግዲህ ያኔ እውነት ሞተናል፣ ያኔ እውነት ወንዶች ከኦሮሞ ጀግና አልተፈጠረም ብለን እጅ እንሰጣለን ለአማራ ጽንፈኞች። አገር ኦሮሞ ላይ አትፈርስም። ከፈረሰች አስቁሙ። ይሄ አማራ ጽንፈኛ አማራን ነው የሚበላው ብለናል። ሲመሰረትም አማራን ለማስገደል ነው ብለን ጮኸናል። ዛሬ ግን በአደባባይ ኦሮሙማ ይውደም አማራነት ይለምልም ብሎ ሰልፍ መውጣት ካበቃችሁ በሚመጥናችሁ ቋንቋ መልስ እንሰጣችኋለን። ኢትዮጵያዊነት በደም ያገኘን እንጂ በአማራ ባንዲራ ማውለብለብ ነገርናችሁ እኮ። መከላከያ ዋጋ በከፈለው ፋኖና የአማራ ሚኒሻ ነው ወልቃይትን ያስመለሰው አላችሁን። ሁልጊዜ ድል ነጣቂዎች እንደናንተ አይነቱ ናችሁ። 27 ዓመት ታዲያ ምን አቅቷችሁ ነው መመለስ ያቀታችሁ? መከላከያው ጦርነት እስከሚጀምር ለምን ጠበቃችሁ? ዛሬ ሱዳን ወራችኋለች፣ ለምን ሄዳችሁ አትዋጉም? ዛሬ ከጁንታው ጋር ተደስቶ 360 የኢትዮጵያ መከላከያ አየር ኃይል ተመታለች ብሎ ደስ ብሏቸዋል። ኦሮሞ border ኡ አረጋችሁት እንዴ? እዛ ጋር ሄደው የሚሞተው ኢትዮጵያ ብሎ ይመስለኛል እኮ እዛ ዋጋ እየከፈለ ያለው። ኢትዮጵያዊ ካልሆነ የአገር መከላከያ ውስጥ ያለው ወታደር ወደ ኦሮሚያናና ከትግራይ ለቀህ ውጣና ፋኖና የትግራይ ልዩ ኃይል ይጋጠም። ኢትዮጵያዊ ኦሮሞው ደም ብላኛል አይደለም? ለምን እዛ የሚሞትበት ምክንያት የለውም። እናንተ በወረዳችሁ መጠን መናገር ካስፈለገ፣ መቀስቀስም ካስፈለገ መቀስቀስ ይቻላል፣ ማነሳሳት ይቻላል። መውረድ ግን አስፈላጊ አይደለም። እቺ ሀገር ብትኖር ይሻላል። መበታተኑ አይጠቅምም፣ ይጎዳናል ሁላችንም ለማለት ነው። ከእናንተ ጋር ኢትዮጵያዊ መስሎን የኦሮሞ elite ኦችን ማንነታቸውን ስብናቸውን ገፈን ስንሰድብ ጀግና ምርጥ ቁርጥ ቀን ስትሉን ለኢትዮጵያ መስሎን ነው እንጂ ለእናንተ የአማራ ዘረኞች የበላይነት ኦሮሞ ላይ እንዲመጣ ደባ የምትሰሩብን አልመሰለኝም ነበር፣ አልመሰለኝም ነበር። አሁን ግን ይገባኛል። ዛሬ ደግሞ የኦሮሞን ሕዝብ አታግዬ ጮኬ አነሳስቼ የአማራ ጽንፈኛን በመጠኑ ሱሬውን እንዲታጠቅ ማድረግ ደግሞ የግድ ያስፈልጋል፣ የግድ ያስፈልጋል። ኦሮሙማ የዳቦ ስም የተሰጠን የኦሮሞ ጥላቻ ነው። ምንም አለባበስ አያስፈልግም። የዳቦ ስም የተሰጠን ነፍጠኛ አማራ ነኝ አልክ አይደለ? ኦሮሙማም ኦሮሞ ነኝ። ነፍጠኛ ለአንተ ትክክለኛ አማሩማ ከሆነ ኦሮሙማ ለእኔም ኦሮሙማ ነው፣ ኦሮሞ ነኝ። ኦሮሞ ይውደም ብለህ ነፍጠኛ የሚለመልምበት አንድም ምክንያት የለም በኢትዮጵያ ውስጥ። አንተ ማነ? ምርጥ የቱለማ ኦሮሞ፣ ለአገሬ ለዳር ድንበሬ military ሆኜ ያገለገልኩ፣ በፌስቡክ ኢትዮጵያን ማላቅ ጀግና ኢትዮጵያዊ ነኝ እኔ። እንዳንተ ፌስቡክ ላይ አይደለም ኢትዮጵያን ማቃት። ደም መክፈል ባለብኝ ጊዜ military ሆኜ አገልግያታለሁ። ምንም ዋጋ ባትከፍለኝም፣ ለነገሩ ኦሮሞ ለኢትዮጵያ ይሞታል እንጂ መጨረሻ ልክ እንደ አብይ አህመድ ነው የሚካደው። ጁንታ 7 ዓመት ሲገርፋችሁ፣ ከሀገር ሲያባርራችሁ፣ መናገርና መተንፈስ የማትችሉበት ዘመን ኖራችሁ ከአፋችሁ ላይ ሉጋም ሲፈታላችሁ ነው በአደባባይ ላይ ወጥታችሁ ኦሮሞ ይውደም ያላችሁ። እድሜ ለአብይ አህመድ ጁንታን ስለቀበረላችሁ። ሚኒሊክ ሲመራ አገር መሪ ነው። አብይ መርቶ ያሸነፈው ግን እሱ አልመራም፣ ፋኖ ነው ያሸነፈው። አስመሳዮች! የአማራ ዘረኛ ግማቱ ከአናቱ ነው ይባላል። የአማራ ዘረኞች ግማቱ ከአናቱ ነው። የኦሮሞ ዘረኛ ያላሸማቀቀኝ ኤርሳም ጋላ ስላልክኔ ደስታ እንጂ የሚሰማኝ ንዴትም ብስጭትም አንገትም አልደፋም። ብደፋ ኖሮ ለገዛ ቤተሰቦቼ ሲሰርቡኝ ለነሱ ምን እላቸዋለሁ? ትሰሙኝ ነበራል።
ስላልገባቸው ነው የኔ ትግል ስልት እንጂ አንድ ቀን ያመሰግኑኛል ብዬ ነበረ። የኦሮሞ ልጆች አንተ የነፍጠኛ ተላላኪ፣ አንተ የሚኒሊክ ምናምን ሲሉኝ አንድ ቀንም ተናድጄባቸው አላውቅም። ምክንያቱም የኔ ትግል መስመር እስከሚገባቸው ያቁኛል ብዬ ነው። አንድም ቀን ተናድጄባቸው አላውቅም። አንድም ቀን፣ አንድም ቀን። ዛሬ ግን በሚገባችሁ ቋንቋ ሰልፍ አዘጋጅተን ዛሬ የነገራችሁንን ንግግራችሁ ለአብን ትምክተኞች፣ ለአብን ጽንፈኞች መልስ እንሰጣችኋለን በሚገባችሁ ቋንቋ። ባህር ዳርና ከሚሴ ወልዲያ ላይ ማስታወቅ ይቻላል። ሸዋ ላይ መጥተህ ግን ኦሮሞ ላይ ኦሮሙማ ይውደም ብለህ አታስታውክም። እስኪ ሞክሩት፣ ሞክሩት። አትሞክሩትም፣ እናውቃለን። አትሞክሩትም። እስኪ አዲስ አበባ ኑና የአብይን ፖስተር ቅደዱ። እስኪ ኦሮሚያ ውስጥ ግቡና ፖስተሩን ቅደዱ። አታረጉትም። እዛ ማስታወቅ ይቻላል። አብይ ትናንት ጀግና ነበር፣ ዛሬ ኦነግ ሆነ። መስፍን ትናንት ጀግና ነበር፣ ዛሬ ኦነግ ሆነ። ኦነግን ሳይሆን የምትጠሉት ኦሮሞ እንደሆነ ይገባናል። እናንተን ባንዲራ የእናንተን ሐሳብ ያልተሸከመ በሙሉ ኦነግ ተብሎ ከተፈረጀ ከየትኛው ኦሮሞ ጋር ነው እናንተ ልትኖሩ የምትችሉት? ኦሮሞን እስተውት፣ ከየትኛው ህዝብ ጋር ልትኖሩ ትችላላችሁ? እውነት ከሁሉም ኢትዮጵያዊ ጋር፣ ከትግሬው፣ ከጋምቤላው፣ ከኩናማው፣ ከኦሮሞው፣ ከሁሉም ተጣልታችሁ እውነት ኢትዮጵያ የምትባል አገር አስከብራችሁ አገርም ልትመሩ አቅሙም ጉልበቱም ችሎታውም አላችሁ? ምን ነው ድርበብ ከየቱ ጋር አማራን አጋጭተን፣ ይህን ህዝብ ከየት ስንት ጋር አባልተን፣ ከሁሉ ጋር አውሬ አድርገን አማራን መምራት እንችላለን ብላችሁ ለዛ ህዝብ እንኳን አታዝኑ፣ አታዝኑ። ኦሮሞ እኮ አትገንጠል ብሎ የሚወጋው ህዝብ የለም። የኦሮሞ ህዝብ አትገንጠል ብሎ የሚወጋው የለም። መገንጠል ከአማራችሁ ኦሮሞ አብይ አህመድ ኦሮሞን ህዝብ ይዞ እንደ ድሮ የአማራ ጽንፈኛ ብሎ የሚዋጋችሁ ይመስላችኋል? አረገውም። ምክንያቱም የመገንጠል የህዝቦች መብት ስለሆነ፣ እናንተ ግን ለኦሮሞ የመገንጠል አትፈቅዱም። ምክንያቱም ከኦሮሞ በስተቀር መኖር እንደማትችሉ ታውቁታላችሁ። ለዚህ ነው 27 ዓመት ኢትዮጵያን ማፍረስ ነው ኦሮሚያን መገንጠል ብለን የጮህነው። ዛሬ ግን ኦሮሙማ ይውደም አማራ ይለምልም አላችሁን። ምክንያቱም ኢትዮጵያ ትቅደም የምትሉት አማራ ነው። አማራ ነው ኢትዮጵያን የመሰረተው። አማራና ኢትዮጵያ፣ ኢትዮጵያና አማራ አንድ ነው ብላችሁ በተደጋጋሚ ነግራችሁናል። ኢትዮጵያ ትቅደም ኦሮሙማ ይውደም ካልከኝ እስኪ አንተ የምታስቀጥላት ኢትዮጵያ የሚጠፋውም ኦሮሙማ እሁድ፣ በሚቀጥለው እሁድ መሬት አንቀጥቅጥ ለአማራ ጽንፈኛ ለአብን ተላላኪዎች ዶክተር አብይ ህግ ማስከበር ይችላል ወይስ ኦሮሞን እያሰደበ የኢትዮጵያ ጠቅላይ ሚኒስቴር ይሆናል? ቀጣይ የምናየው ነገር ይሆናል። እነ ጀዋር በሚዲያ ነው የተናገሩት፣ ድንጋይ አልወረወሩም። እነ በቀለ ገርባ በሚዲያ ነው የተናገሩት፣ ድንጋይ አልወረወሩም። አብኖች በግልጽ ቋንቋ ጠቅላይ ሚኒስቴሩ የአማራ ገዳይ ነው ብለው በግልጽ መግለጫ አውጥቶናል። ኦሮሞ ይውደም ብለው ዝተውብናል። እያሰደበን ይቀጥላል ወይስ እነዚህንም ሕግ ያስከብራል? በሚቀጥለው እሁድ ሰልፋችን እንጠይቃለን። ወይ መጠፋፋት ወይም ተከባብሮ አብሮ መኖር ነው የሚሆነው። ይሄ ደግሞ ለማጠልቷል። የአማራው ህዝብ በጁንታ ተላላኪ በነ አብን፣ በነ ኤርሚያስ ለገሰ፣ በነ ሀብታሙ አያሌ ተጠልፏል። ማውገዝ አልቻለም። አትወክሉንም ልል አልቻለም። አብሮ እያጨበጨበ ነው። መሳሪያ ገዝተው ከሚሴን የኦሮሚያ ልዩ ዞን አያስፈልግም በአማራ ክልል ብሎ ጦር አዘው ከደህንነት እስከ ጸጥታ ቢሮ እስከ ብልጽግና ጦርነት ሲከፍቱ አይናችን እያየ አብይ አህመድ ላይ ጣት ይቀስራሉ። ሰበብ ለምን ትፈልጋላችሁ? ልዩ ዞንን ለማጥፋት የተደረገ ሴራ መሆኑን ቀድመን አናውቀውም እኛ? ጦርነቱ የተደረገው የአማራ ልዩ ዞን የሚባል አያስፈልግም ነው። እዚህ ጋር እኮ ካምፔን ስታረጉ ነው የነበረው። ማንን ነው የምትሸውዱት? መሳሪያ ገዝታችሁ ለወጣቶች ስትልኩ፣ ገንዘብ ስትልኩ አናቅም? ማንን ነው የምትሸውዱት? የኦሮሚያ ልዩ ዞን ይጥፋ አማራ በኦሮሚያ ልዩ ዞን የለውም። መተከልና ቤኒሻንጉልን እናስመልሳለን። ወልቃይትና ራያን አስመልሰናል። የቀረን የአማራ ግዛቶችን እንደውም ስትሉ የነበረ ቱለማ ሸዋም የአማራ ነው፣ በቅርብ ጊዜ እናስመልሳለን ብላችሁ ስታቅራሩ አልነበረም? ማንን ላይ ነው ማታለል የምትፈልጉት? ይህን ያህል ተኝተን የምናንቀላፋ የምንሰማችሁ የምናቃችሁ አይመስላችሁም እንዴ? የእናንተን ያህል ብልጠትም ማንነትም እውቀትም የለንም ነው? ጀግንነትም በእኛ በቀረርቶ አይደለም። ሞክሩት። ኦሮሙማ ከምድረ ገጽ በአብን ሲጠፋ ቁጭ ብዬ እሸናለሁ። የዛ ጊዜ ያኔ እጄን እሰጣለሁ። ያኔ እጄን እሰጣለሁ። ተስማማን? አሁን ለኦሮሞ ሕዝብ እሁድ ይሄ ጽንፈኛ አማራ ዘረኛ ዝም ብለን ካየን በሚቀጥለው አናት ላይ ይሸናል። በሚመጥናቸው ቋንቋ ኦሮሙማ ይውደም ብሎ በዛቱብን መጠን መንግስት ህግ ሊያስከብር ይችላል። ጀዋር ላይ እኮ ሰላማዊ ሰልፍ ተወስዶ ነው እስር ቤት የገባው። ካላሰረው የኢትዮጵያ መንግስት አይደለም አብይ ሲባል ነው ጀዋር የታሰረው። ስለዚህ አብኖች ኦሮሞን እንደ ህዝብ ሰድበው አዋርደው ይውደም ብለው ጠቅላይ ሚኒስቴር ሊሆን ይችላል አብይ አህመድ ብዬ ለደቂቃ አልጠብቀውም። ወይ ስልጣን ትለቃለህ ወይ የኦሮሞን ህዝብ ስም ታስከብራለህ። በአንተ ምክንያት ማንም አናታችን ላይ ሊሸና አይችልም። ኢትዮጵያዊነት በጋራ የምንኖርባት እንጂ ሌላው ሌላ ላይ ሽንቱን የሚሸናባት አገር ልትኖር አትችልም። ካሁን በኋላ በኢትዮጵያ ባንዲራ ተጠቅልላ የምትበላ አገርም የለችም። አረንጓዴ፣ ቢጫ፣ ቀይ ባንዲራ የአማራ ዘረኞች መጠቅለያ ሳንዱች ናት። እሷ አትሰራም፣ አትሰራም። እየተስማማን ነው። ስለዚህ የኦሮሞ ህዝብ ለነዚህ ለአብን ጽንፈኛ፣ ለነ እየየ መንደር፣ ለነ ኤርሚያስ ለገሰና ለነ ቴዎድሮስ ጸጋዬ ጁንታ ተረፈ ምርት አይሮፕላን፣ የመከላከያ አይሮፕላን መውደቁ አስደስቷቸው አብይ አህመድ ኦሮሞንና አማራንና ትግራይን ለማዋጋት ነው ጦርነት ያደረገው ብሎ ሰልፍ ወጥተው ግን ራያንና ወልቃይትን ይዞ ቁጭ አሉ በሰበቡ። ታዲያ አብይ አህመድ ካጣላችሁ ለምንድን ነው ራያንና ወልቃይትን ለቃችሁ ማትወጡላቸው? እሱ ካዋጋችሁ መሬቱን ይዘው ተቀምጠው አብይ አህመድ ነው ከትግራይና አማራን ያጋጨው ይሉናል። መሬቱን ለምን አትለቁም? የራያንና የወልቃይትን መሬት። ማደገስካር ትገባታለህ። እሱ በአፍ ልትለው ትችላለህ፣ በተግባር ግን እናያለን። እንግዲህ የአማራ ጽንፈኞች አትችልም፣ አቅሙም ጉልበቱም የለም። ማቅራራትና መሲንቆ መምታት ጦር ሜዳ ሄዶ መዋጋት ይለያያል። መሲንቆ መከርከርና ቃጣ መሳብ ይለያያል። እሱ በተግባር ነው የምናየው። አሁን ግን ጠቅላይ ሚኒስቴር ዶክተር አብይ በአማራ ዘረኞች ኦሮሞን እያሰደበ የኢትዮጵያ ጠቅላይ ሚኒስቴር ሆኖ ሊቀጥል የሚችልበት መብትም እድልም የለውም። የብሔር ብሔረሰቦች ክብር የሚከበርባት ኢትዮጵያ እንጂ በአረንጓዴ፣ ቢጫ፣ ቀይ ባንዲራ ተጠቅልሎ የአማራ ጽንፈኛ ኦሮሞ ላይ ሽንቱን የሚሸናበት ዘመን ሊፈጠርም ሊመጣም አይችልም። ያማ ከሆነ የኦሮሞ ጽንፈኞች የሚሉን ንግግር ትክክል ነው። የአማራ ጽንፈኛን ኦሮሞ ላይ ለማሸናት ነው አብይ አህመድ እየሰራ የሚለው ነገር እኔንም ያሳምነኛል። አብኖች ሕግ ስር ካልዋሉ፣ አብኖች ሕግ ካላስከበረ፣ ጀዋር እኮ ኢትዮጵያ ትፈርሳለች ጀዋር ከተነካ አይደለ የተባለው? አብኖችም ይነኩና እስኪ ኢትዮጵያ እንደምትፈርስ አብረን እኒ እና ሀብታሙ አያሌው ዛሬ ትንታኔዎቹ ላይ አብንን መንካት፣ የአብን አመራርን መንካት ኢትዮጵያን ወደማይገባበት እልቂት መግባት ነው ብሏል። እና አብን እንቁላል ሆኖ ጀዋር ድንጋይ የሚሆንበት ምክንያት የለም። ጠቅላይ ሚኒስቴሩን እሁድ የምንጠይቀው ሕግ ማስከበር ከሆነ የትኛውም ብሔር ላይ የትኛውም አካል ላይ የሕግ በላይነት መከበር አለበት። የኦሮሞን ሕዝብ በአደባባይ የሰደቡ፣ ይውደም ያሉ፣ ያንቋሸሹ ኃይሎች በደረታቸው ነፍቶ ጀዋር እስር ቤት የሚቀመጥበት ኢትዮጵያ ልትኖር አትችልም። ህግ ለማስከበር ከሆነ ህግ እንዲከበር ጥሪያችንን እናስተላለፋለን። እሁድ 3 ሰዓት መላ ኦሮሚያ ለአብን ጽንፈኛ እና ተላላኪዎቹ ጁንታዎች በሚገባቸው ትናንትና ህግ ለማስከበር በሬውን ገንዘቡን የሰጠው የኦሮሚያ ህዝብ ዛሬ ኦሮሞ ይውደም ተብለ ተሰርበሃል። ጦርነት የተደረገው ህዝብ ለማስከበር ሳይሆን ትግራይንና አማራን ለማጋጨት የተደረገ ደባ ነው ተብለ ተክዳል። በሬህንና ንብረትን አርዶ ከበሉ በኋላ ዛሬ ክደዋል። ስለዚህ ለዚህ መልስ መስጠት ትችላለህ ወይስ አናት ላይ ሲሸኑ እየተከፋፈልክ ትሞታለህ? ቅድም ያልኩ የወንድማማቾቹ ተረት የማይገባ hoo sii galuu baate akkuma baroota darbanii boo'icha jalatti ofii wal nyaannee bara baraan boo'utti itti fufna. Diinonni keenya akka nutti dhufanitti ofirraa qolachuu dadhabne gowwummaan keenya malee gamnummaa diinota keenyatii moti kan nu moosise. Kun isinii galaa? Hoo isinii gale. Gaafan Itoophiyummaa kiyyaa mormadhu, gaafan ani Goobana Daacedha jedheetoo dubbadhu, Oromoon Itoophiyaa qabatee hoo deeme zaranyaan eenyu ta'e akka ta'e fuulduratti baasiniin ta'ee tan bahe. እኔ ኦሮሞ ኢትዮጵያዊ ነኝ ብዬ ስታገል real የሆነ ዘረኛ ማን እንደሚወጣ ታውቁታላችሁ እላቸው ነበረ። የኦሮሞ ዘረኞች real ዘረኛ የአብንና የአማራ ዘረኞች ናቸው። Real ዘረኞቹ። የኦሮሞ ዘረኞች ሞኝነት፣ ብልጠት፣ የትግል ስልት ስለማያውቁ እንጂ ዘረኞች አይደሉም። ዘረኞቹ በአደባባይ ላይ የወጣው የአማራ ጽንፈኛ ነው። በኢትዮጵያ ባንዲራ የተጠቀለለ አብይ አህመድ ኢትዮጵያን ስለነጠቃቸው አሁን በግልጽ አማራን እየገደሉ የአማራን የውሃ ልክ ለማምጣት ከቤተ ክርስቲያን እስከ ጠንቋይ ቤት የተሳሰረ ጳጳስና ደብተራና ዳቆን ሳይቀር አማሩማ ተደመሰሰ ይለዋል። መስቀል በዘር የሚያሳልሙ ቤተ ክርስቲያን ውስጥ የተሰገሰጉ ደብተራና ዳቆን ሳይቀር ኦሮሙማ ይውደም እያሉ ነው። እንወድማለን ወይስ ራሳችን የመከላከል መብትን ተጠቅመን ኢትዮጵያዊነታችን ላይ ኮርተን እንኖራለን የሚለው የኦሮሞ ሕዝብ ጥያቄ ነው። ለሕዝቡ ነው የምተው። ስለዚህ ilmaan Oromoo Itoophiyaatti amantan, Abiyyi hoogganaa keenya, diinni nu jalatti nyaantu jettanii warri amantan, gaafa sanbataa aduu sanbata guddaa warroota Oromoo ይውደም nuun jedhanii hiriira ba'an kanaan afaan isaanii galuun akka isaanii galutti, afaan isaanii galuun akka isaanii galutti deebii gaa isaanii deebisuu qabna. Hoo kana bira dabarre jarri tarkaaffii lama tarkaaffatu. Waan isaan sodaanne Itoophiyaan hoo diigamte Oromoon kophaatti waan hubamutti fakkaata. Kana Oromoo irratti hin diigamtu Itoophiyaan, abbaa irratti diigamtu laalla waliin. Gaafa Itoophiyaadha jennee iyyinu Amaara Oromoo irratti fincaan fincoofsisuufi moti. Amaaraa zaranyoota fincaan Oromoo irratti fincaansisuuf moti. Itoophiyaan sun biyya abbootii keenyaa waan taateef, Abina Phexros waan du'ee nuu dabarseef, Goobanni waan ijaareef, Jaagamaa Keelloo waan itti du'eef, Abdiisaa Aagaa waan itti wareegameef, Alii Barkee waan itti caccabeef, gootota kumaan lakkaawwatamu waan itti dhabneef, seenaa kanatu Itoophiyaa nu jaalachiisa. Malee Amaara jaalanneeti moti Itoophiyaa Itoophiyaa kan jennuuf. Amaara kophaatti Oromoo irra jaalanneeti moti. Amaara ta'uufis moti. Seenumatu Itoophiyaa nu goosise. Realitydhaan dammoo eenyutu zarummaa fi gandummaa qaba ifatti gadi ba'anii jiru. Baandiraa Itoophiyaa jalaa harcaanii jiru. Amma bakki itti dhokatan beeta kiristaanaa fi mullummuttii baandiraa san jala. Lummuxxii baandiraa sanis har'arraa kaasnee Amaaraa zaranyootaa brandii isaanii kennineefiirra. Nuti kan qabannu mootummaan Itoophiyaa seeraan maggaasee kan qabu baandiraa kokkobii ofirraa qabdu qaban ilmaan Oromoo Itoophiyaa taane jechaadha. Kanaan qabsoo keenyatti fufsiisna. Kaleessa juuntaraaf hin jilbiiffannee, har'a immoo sababa juuntaa awwaalleen warri kalee afaan ol qabatee dubbachuu dadhabe har'a Oromoo ይውደም jechuu calqabaniiru. የድል አጥቢያ arbanyoonni gaafa gootummaan dhume galgalarra dhufanii goota warra ta'an akka kalee dabarsinee gootummaa isaan hin kennine, wal hin nyaannu, wal hin nyaachisnu, ejjennoo cimaadhaan wal bira ejjennee afaan isaanii galuun hiriiraan deebii deebisuufii qabna. Kanarratti hojjechuu qabna. Hoo isinii gale. ይሄ ነው። በሚገባቸው በሚመጥናቸው ቋንቋ ለአማራ ዘረኞች ኢትዮጵያ ትቅደም፣ ኦሮሞ ይውደም የሚለው የዳቦ ስም አማራ ይቅደም፣ ኦሮሞ ይውደም ነው። ማን ማንን እንደሚያወድም ለአማራ ጽንፈኞች በሚገባቸው ቋንቋ የኦሮሞ ሕዝብ እንደ ሕዝብ ነው የተሰደበው፣ እንደ ሕዝብ ነው የተናቀው፣ እንደ ሕዝብ ነው የተዛተበት። በቂና ተመጣጣኝ ምላሽ እንሰጣለን። ጠቅላይ ሚኒስቴሩ የፖለቲካ ፓርቲ ነን ብሎ በፖለቲካ ፓርቲ ስም ተጠርቶ ጽንፈኛ የአብን አመራሮች ህጋዊ እርምጃ ካልተወሰደበት ኦሮሞ ብቻ ላይ ጉልበትን ልናይ አንፈልግም። ጀዋርም ይፈታ፣ ሌሎቹም ኦሮሞዎች ይፈቱ። ምክንያቱም እነሱ ካሉት በላይ ጀዋር አልተናገረም። እነሱ ካሉት በላይ በቀለ ገርባ አልተናገረም። ድንጋይ አልወረወረም፣ ሄዶ ጥይት አልተኮሰም። የአብን ካድሬዎች የሚቀሰቅሱት በላይ የህዝብ ግጭትን አልመሩም። ስለዚህ እስከምንተራረድ አንጠብቅም። መሳሪያ እያሰባሰቡ ከውጪ GoFundMe ሰብስቦ መተከልን እናስመልሳለን፣ የኦሮሚያ ልዩ ዞንን እናጠፋለን ብለው እሳት ጭረው ህዝብ ካጨራረሱ በኋላ ተመልሶ ሰልፍ ጠርቶ ኦሮሞ ይውደም ሲሉን ከዚህ በላይ የምንጠብቅበት ምክንያት የለም። መልካም ጊዜ፣ halkan gaarii. Kanuma wanni ta'u